50% የደረሰው ውጤት ሲታወቅ ሙሉ በሙሉ ልጆቹ ዮናስ ሊሆኑ ይችላሉ። ኪያም ደግሞ እኔ አቅ ነበር፣ እውነትም ልጆቹ የእሱ ናቸው። እኔም ደግሞ ዲኤንኤ መመርመሬም እጅግ ደስተኛ አድርጎኛል። ሁለቱንም ሳየው ደስተኛና ተስፋ ሰጪ ሆኖ ታይቶኛልም። ሙሉ በሙሉ ሲታወቅ የኢትዮጵያ ሕዝብና ብዙ እናቶች ደስተኛ ይሆናሉ በእንደዚህ አይነት ጉዳይ ስትልም ንግግሯ ልታወራ አዲስ ነገሮች ተፈጥረዋል። እየወጡ ያሉ መረጃዎች እንደዚህ ናቸው። ኪያን ደስተኛ ያደረገና እጅግ ተስፋ ሰጪ የሆነ ነገር ሆኖ ወጥቷል። ከልክሩ ይገኛሉ። ምክንያቱም ኪያም በበኩሏ ሌላ የዲኤንኤ ምርመራ አድርጋለች። ልጆቹም ለብቻ አድርገዋል። ነገር ግን አሁን እየወጣው ያለው ነገር ደግሞ ትላንት ከወጣው መረጃና ትላንት ከወጣው የዲኤንኤ ውጤት ውጭ የሆነና እጅግ ብዙዎችን ያስደነገጠ ሆኖ ተገኝቷል። ልጆቹ የዮናስ ሊሆኑ ይችላሉ የሚል ከ50% እና ከዛ በላይ ደግሞ።
ሰላም ሰላም፣ ውድና የተከበራችሁ የአጂቲ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም። እንዴት ናችሁ? እንግዲህ ዛሬም እንደቀጠለ ነው የኪያ እና የዮናስ ነገር ማለት ነው። ዛሬም እንግዲህ አባትና ልጅነታቸው ገና አለየላቸውም ማለት ነው። በጣም ያሳዝናል። እንግዲህ ብዙ ነገሮችን እየተወሩ ነው ያሉት። አሁን ደግሞ እንግዲህ መግቢያ ላይ እንደሰማችሁት ይህ ደግሞ ምንድን ነው የሚለው 50% ተገኝቷል ምናምን። ታምናላችሁ ይህንን ነገር? እኔ አላምንም። በጸጉርና በእንትን ሲሆን አይልኩን የሚወስድ ምናምን ከዚህ በፊት የተባለውን ታሪክ ነው ይሄ ልጅ እየተረከ ያለው። ግን አዲስ የወጣ መረጃ ምንድን ነው እያለ ነው። ከዚህ ልጅ እንደሰማችሁት ከሆነ ኪያም ተመርምራለች፣ ልጆቹም ተመርምረዋል። እንግዲህ እውነት ከሆነ ውጤቱ ሲወጣ እንሰማለን። በየትኛው ሚዲያ ሄደው እንደተመረመሩና እንዳወቁ እንግዲህ አናውቅም ብቻ ይህን ምን ትሉታላችሁ? ተመርምሯል እየተባለ ነው። እውነቱን ያው ኪያ ጋር ነው ያለና ሲጀመር ኪያ ምንም ማለች ምንም ማለች ልጆቹ ዮናስ ሊሆኑም ላይሆኑም ይችላሉ። እና እንግዲህ አሁን እዚህ ጋር የምናየው 50% የእሱ ናቸው ማለት እስካሁን ለምን 50% አልሆኑም? ሙሉ ለሙሉ የሱ ናቸው ማለት ይቻላል። የእሱ ናቸው በሚለው ላይ ብዙዎቹ እየደመደሙ ነው ያሉት ማለት ነው። እና ሲጀመር አልተመረመሩም። እሷ ስልኳን ዘግታለች። ይሄ የውሸት መረጃ ነው። ልጅ ውሸቱን ነው ያወራ፣ በእርግጠኝነት የምነግራችሁ ማለት ነው። ያለው መረጃ ይህ ነው። እኔ ግን አላመንኩበትም። እናንተ ሳምናችሁበታል። ብዙ ታርኳል። ግን ያኔ ፍሬ ሀሳቡ ይሄን ስለወሰድኩ ነው። አምስት ሰዎችም ምስክርነት አሉ። አብረውም ሲኖሩ ነበረ። አለመግባባት ስለተፈጠረ ነው የኔ አይደለም ያለ ዮኒ የኔ አይደለም አላለም። እሱ እንደውም የሱ ቢሆን ደስተኛ ናቸውና የውሸት መረጃ የሚያስተላልፉት ሰዎችን በጣም ነው የሚያናድዱት ማለት ነው። ሲጀመር የኔ አይደሉም ዮናስ አላለም። ሲቀጥል ዲኤንኤ ሁለት ጊዜ ዜሮ መጣ እንጂ ዮናስ እኮ አልካደም። ኪያ ደግሞ ተመርምራለች ሶስተኛ ላይ የምትሉት ሶስተኛ ምርመራ አልተደረገም፣ ግን ሶስተኛ ተመርምሯል እያላችሁ የምታወጡት ነገር አለ። ሶስተኛ ምርመራ በፍጹም አልተደረገም። ሶስተኛው ሊደረግ ስለተፈለገ ኪያ አልፈልግም በማለት እኮ ነው መጀመሪያ እሺ ብላ ገንዘቡ ከተሰበሰበ በኋላ ላይ ስልኳን ዝግት አድርጋለች። ለምንድን ነው ስልኳን የዘጋችው? አትፈልግማ። ለምን? እውነቱን ታውቃለች። ልጆቼ ማን ናቸው? አባታቸው ማን ነው? ጠንቅቃ ታውቃለች። ስለምታውቅ ደግሞ አትፈልግም እውነቱን ለማሳወቅ እና ይሄ የውሸት መረጃ ነው ብዬ ነው ለእኔ የምወስደው። ግን ልጁ ምንድን ነው እያለ ያለው? አምስት የሰው ምስክሮች ተገኝተዋል። ምስክር ምን ያደርጋል? ምስክር መርፌና ክር ሲሆኑ ያያለ እንዴ? ምስክር ቀኑን እየቆጠረ ነው እንዴ? እና ይሄ የማይመስል መረጃ ነው፣ የውሸት መረጃ ነው ብዬ ነው ለእኔ የምወስደው ማለት ነው። ይሄን ነገር የሰማችሁ ካላችሁ እውነቱን አሳውቁኝ። እኔ ግን በሰማሁት ልክ ኪያ ሶስተኛ እንዳይመረመር ስልኳን ዘጋግታለች። አለምሰገድም ሲደውል አይታችኋል። ትላንትናም live ላይም ቲክቶክ ላይም የተወራው እንደዛ ነው። ስልኳን እንደማታነሳ ስልኳን እንደዘጋች ነው ለሶስተኛ ምርመራ። አሁን ግን ኪያና ልጆቹም check አድርገዋል። ዮናስም ደግሞ ከጸጉር ሰጥቷል። በጸጉር በተመረመረው 50% ልጁ ሁነዋል እየተባለ ነው የሚወራ። No፣ አልሆኑም። ሲጀመር 50% የሚባል ነገር የለም፣ የለም፣ ውሸት። ምንም ልጁ አልሆኑም። ሲጀመር ልጁ አልሆኑም። እና ከደም ደግሞ ሰዱና 100% በሏ አይሻላችሁም? እና ይሄ የውሸት ወሬ ነው። ሲጀመር ልጆቹ ወደዳችሁም ጠላችሁም የዮናስ የጓደኛው ልጆች ናቸው። የዮናስ ጓደኛ ነው ይሄንን ሴራ ያሴረበት። ምንም መወሻሸት አያስፈልግም። ይሄ ነው። ይሄንን ሌላ ነገር ሌላ ታሪክ ከማውራት ኢትዮጵያን ደስ ይላችኋል። ኢትዮጵያ እናቶች ሁሉ እውነት እኔ ጋ ስላለ ነው። እኔም በጣም ደስተኛ ነኝ አለች ኪያ፣ እንደዚህ አለች ኪያ። አትዋሹ። ኪያ ሲጀመር አልተመረመረችም፣ አትፈልግም። አባቱን ታውቃለች። ሶስተኛ ደግሞ መዋረድ ስለማትፈልግ አልተመረመረችም። ምንም ሌላ ነገር የለም። እውነት እውነቱን ካወራችሁ ነጭ ነጩን ይሄ ነው ያለው ነገር ማለት ነው። ሲቀጥል እሷ አልመረመርም ብላለች በአደባባይ። ምንድን ነው ያለችው ስጠይቃት፣ በኢየሱስ ስም እኔና ልጆቹ ከምንመረመርማ ዮናስ ለምን አይቀርብኝም ነው ያለችው። አልፈልግም፣ ማሰብ ራሱ አልፈልግም፣ እንኳን ከልጆቼ ጋር ልመረመር ብላለች እና አልተመረመረችም። አንተ ልጅ አትዋሽ ማለት ነው። ይህን ዜና የመጣኸው ብዙ አትታህል፣ ግን እንደው ለፍሬ ሀሳቧን ብቻ ነው እዚህ ጋር ቆርጬ ያሰማኋችሁ ማለት ነው። እና እንግዲህ ልጁ እያለ ያለው ምንድን ነው? ሶስት አምስት የሰው ምስክሮች ተገኝተዋል። አምስት ምስክር መርፌና ክር ሲሆኑ ያዩ ናቸው ወይስ ደግሞ ቀኑን በትክክል የቆጠሩ ናቸው? በመልክም ይመሳሰላሉ ነው። በመልክ ማንም ሰው ማንን ይመስላል? ማንም መንገደኛም እንኳን የምታውቀው የማታውቀው ሰው ይመሳሰልብሃል ከሆነ ሰው ጋር። ብዙ ጊዜ እንደዚህ አይነት ነገሮች ያጋጥማሉ እና ይሄ ከእውነት የራቀ ነው። በመሰለ በምናምን በደሳለኝ የሚባለው ነገር የራቀ ነው። በሳይንሱ ግን እንሄድ፣ ሶስተኛውን የሚመርመሩ ችግር የለውም። ዮናስ ከሆነ እልል እያሉ የሚቀበሉ ሰዎች ናቸው ዮናስ ማለት ነው። ግን ይሄ የውሸት መረጃ ግን ማራገብ ደግሞ ለእናንተ ጥሩ አይደለም ማለት ነው። ሰምተሃል፣ አትዋሽ በፍጹም። ኪያም ምንም አይነት ነገር መረጋገጫ የላትም። የእሱ ነው ብላ በግግምና ነው እንጂ ያለችው። ኪያ እውነቱን ታውቃለች። አባቱ የማን እንደሆነ ታውቃለች። ኪያ አንድ ምክር ለምከርሽ፣ ዩቱበሮችም ሁሉም ቲክቶከሮችም ለራሳቸው ብለው አንቺን እያስገቡ በአንቺ የሚሸቅሉብሽን እሱን ትተሽ ለራስሽ ዮናስን ነው የሚያሳጡሽ። ስለዚህ ራስሽ ይቅርታ ጠይቀሽ ራስሽ እውነቱን ተናግረሽ አምነሽ ከዮናስ ጋር ያለሽን ነገር ቀጥይ። በቃ ትወጂዋለሽ፣ ይወድሻል አይደለ? ፍቅራችሁን ቀጥሎ አለቀ። ይሄ ነው እውነቱን ንገሪው። የልጆቹ አባት በቃ ተሳስቻለሁ ዮኒ አባትየው ኬሌ ነው በይና ጓደኛውም ይሁን ወንድሙም ይሁን አጎቱም ይሁን እውነቱን አውጪ። ይሄ ነው የሚሻልሽ እንጂ አሁን የውሸት መረጃ አታምጡ። አሁን ደግሞ ምንድን 100% የዮናስ ልጆች ሆነዋሉ በጸጉር ሶስተኛ ምርመራ ውጤት ተረጋገጠ። No አልሰማም እኔ፣ ይሄ ውሸት ነው፣ የውሸት ነው፣ የውሸት ነው። መቶ ምናምን 50% ሆነዋሉ። በሚቀጥለው ደግሞ ሙሉ በሙሉ የሱ ልጆች ናቸው ቢሆኑ ደስ ይለናል ሁላችንም። ህፃኖቹ አባታቸውን ቢያገኙ ትክክለኛ አባት ከሆነ ሁላችንም ደስተኛ ነን። ኪያ ብቻ አይደለችም፣ እኛም ደስተኛ ነን አባትን ሲያገኙ። ልጆቹ በጣም የሚያሳዝኑ ልጆች ስለሆኑ ማለት ነው። እና ይሄ የውሸት መረጃ ባታራግቡ ጥሩ ነው። ሲጀመር አልተመረመሩም። ሶስተኛ ላለመመርመር መሰለኝ ስልኳን ጥርቅም አድርጋ የዘጋችው ወይዘሮ ኪያ ማለት ነው። እና ኪያ ጥሩ ነገር ብትመከሪ፣ ጥሩ ጥሩ ምክሮችን፣ ጥሩ ጥሩ comment ኦችን ብትሰሚ ይሻልሻል። እና ከጎንሽ ነን እያሉ የውሸት ምክር የሚመክሩሽ ላንቺን ጎል እየከተቱሽ ነው። እውነቱ እጅሽ ላይ እስካለ ድረስ እውነቱን አውጪ። ሰዎች እንደፈለጉ እየፈለሰፉ እያወሩ ናቸው ያሉት። በአሁኑ ሰዓት እንግዲህ ሶስተኛ ምርመራ ተደርጎ 50% የኪያ የዮናስ ልጆች ሆነው ተገኝተዋል እየተባለ እየተወራ ነው። ይህ ነገር ምን አክል እውነት ነው? ውሸት፣ ከእውነት የራቀ ሀሰት። ለእኔ ሀሰት ነው ብያለሁ፣ ለእናንተ አላቅም። ውሸት ነው። ይሄንን ያወራው ልጅ ውሸት ነው፣ እየዋሸ ነው። አልተመረመረችም። ትላንትም እንደሰማነው ኪያ ስልኳን ዘግታለች። ማለት ሌላ ስልክ ቀይራ ይሄን ስልክ ዘግታለች። ለምንድን ነው የዘጋችው? እንዳያገኟት የሚፈልጓት ሰዎች እንዳያገኟት በውስጥ ለፈለገቻቸውን ብቻ ነው ያሳወቀች። እና like፣ share፣ subscribe አድርጉ። ሁላችሁም ሀሳብ አስተያየታችሁን ስጡ። ፍትህ ለህፃኖቹ፣ ፍትህ ለኪያ ልጆች። አባታቸው እኔ ነኝ በልና አንተ የምታውቅ ከሆነ ወጣና አባትየው አባትነትን አሳውቅ። የነዚህ ልጆች በግድ ሳይመጣብህ በውድ መጥተህ የልጆቹን አባትነት አምነ ተቀብለህ አባት ነኝ ብለህ እና ወደ ሚዲያ ማለት ነው እንጂ የውሸት መረጃ በጣም በዛ። በጣም ነው የሚያስጠላው። እጅ እጅ አለ። አሁንስ አልበዛም እንዴ? ምነው ሸዋ እኮ በቃችሁ። ሰለቸን እኮ ውሸት መስማት እንዴ! ጭራሽ አሁን ደግሞ ሶስተኛ ተመርምሮ 50% እየሱ ሆነ። አራት ዋሹ ውሸታሞች። አልተመረመረም። ይሄ እንዳይደረግም ነው እኮ አባቱን ታውቃለቻ። ሶስተኛም ቢመረመር ዜሮ እንደሚመጣ ስለምታውቅ ኪያ ለዛ ነው ስልኩን የዘጋችው። በዛ ላይ ደግሞ ቲክቶክ ላይ እንግዲህ የተሰበሰበልሽ ገንዘብ ለምንድን ነው? ለዲኤንኤ መመርመሪያ ተብሎ ነው አዋጅ ታውጆ የተሰበሰበው አደለ? ሁሉም ያደረገው ሶስተኛ መመርመር አለች፣ ሴት እውነት አላት፣ ገንዘቡን እናዋጣ check ይደረግ ብለው ሁሉም ከአንቺ ጋር ገንዘብ አወጡ። ከዛ አንቺ ደግሞ ምን አደረግሽ? ገንዘቡን ላፍ ካደረግሽ በኋላ ስልክሽን ዘግተሽ አልሰማችሁም አልሻቸው።
ስለዚህ ጥፋት ያለው አንቺ ጋ ነው። እውነትን ተናገሪ። ፍትህ ለህጻናቶቹ፣ አባታቸውን ማግኘት አለባቸው። ሰላማችሁ ይብዛ። ወዳችኋለሁ። Like፣ share፣ subscribe አድርጉ። ሀሳብ አስተያየታችሁን ስጡ። እናንተ የሰማችሁት information ካለ ደግሞ ጻፉልኝ። እኔ ግን አላመንኩበትም ይሄንን መረጃ ማለት ነው። የሰማችሁ ካላችሁ ለማንኛውም ብዬ ነው ያቀረብኩላችሁ። ይገርማል።